ምን ብላ ውስጥ ልብስ ለብሼ ይታያል ገላዬ የኔማ ከበደ የመጀመሪያ ብላ።
ከዚህ ሙዚቃ ጋር ማለት ነው።
እኮ በሩጫ ዘፈን ሁላ እኮ ሰው ጋር
ምናምን ነገር ብዬ ደብዳቤን ጽፌ ካሴቴን ይዤ ስገባለ ፊት ለፊት በእጅ ያለው አባትየው ከፈቱ።
ሙዚቃውን ስጦታ?
አይደለም። ወረቀት ይዤ አንኳኩቼ አባትየው መጡ።
ወይኔ ለማን ሰጠ?
ለእናቱ ታደርሱልኛል። በቃ ምንም ማድረግ የማልችልበት ተፋጠጥን።
ተፋጠጣችሁ?
ያቁኛልና ያስቡ በቃ እሷ ደግሞ 6 ኪሎ ነች። ገብቷል። የምትሄደው በመሰለ ውስጥ ለውስጥ አቆራርጠ ነው ከቦሌ 6 ኪሎ ድረስ የሚሄደው።
ትላለህ።
ግጥም አድርጌ በእጄ ነው ያዝኩት።
የሻዩን አፍ የሲኒውን አፍ ያዝከው።
ደግሞ እኔ
ሰላም ጤና ይስጥልን። የሳሮን ኢንተርቴንመንት ቤተሰቦች፣ ይህ የአራዳ ልጆች ጨዋታ ነው። በየሳምንቱ በሳሮን ኢንተርቴንመንት የአራዳ ልጆች ጨዋታን ይዘንላችሁ እንቀርባለን። እናንተም ታዲያ ሳሮን ኢንተርቴንመንትን like፣ share፣ subscribe በማድረግ ቤተሰብ ሁኑ እንላለን። ዛሬም እንግዲህ እንደተለመደው የአራዳ ልጆች ጨዋታ እኔ የፕሮግራሙ አቅራቢ ጥበብ ገብረ ሚካኤል እንደዚሁም ወንዴ ከቄራ ተሜ ከቦሌ መስቀል ፍላወር ተገናኝተናል። የካሜራ crew ባልደረቦቻችንም ከካሜራው ኋላ stand by ቆመዋል። ሁላችንም charge full ሆነን ከእናንተ ጋር ተገናኝተናል። ታዲያ እናንተ ይህን ፕሮግራም like፣ share፣ subscribe እያደረጋችሁ ለመላው ዓለም ለሚገኙ ተመልካቾቻችን በፍጥነት አድርሱልን። ከትላንት እስከ ዛሬ ከድሮ እስከ ዘንድሮ የአራዳ ልጅ ጨዋታ ከእናንተ ጋር ምርጥ ምርጡን ይዞ ስለ ፍቅር፣ ስለ ኑሯችን በአጠቃላይ ከድሮ እስከ ዘንድሮ የአራዳ ልጆች ጨዋታ ምን ይመስል ነበር በተሜ ሀረሩ፣ በወንዴ ወፌ እንዲሁም በፕሮግራሙ አቅራቢ በጥበቡ እየተዘጋጀ በሳሮን ኢንተርቴንመንት በየሳምንቱ ይደርሳል። የአራዳ ልጆች ይመቻችሁ። ተምዬ እንኳን ደህና መጣችሁ። አዳዳዳ ወፏ እንኳን ደህና መጣችሁ። ግባላት ነው እንዴ?
ስማ፣ ጻድቃን አይቀጣጠርም ይባላል።
እውነት ነው። በጣም እኮ እንዴ በጣም የሚገርመው earphone ኗ ቀይ ነው፣ ጃኬቷ ቀይ ነው፣ ወፍዬ አጋሯ ቀይ ነው፣ ቀይ ነው ይላል። ቀለሟ ቀይ ነው። ስለዚህ ለእኔ ማስጠንቀቂያ ነው የሚመስለው። ቀይ በቀይ ለብሳችሁ ተገናኝተናል። እንግዲህ እኔም ይኸው እርድ ነገሬን ለበስ አድርጌ መጥቻለሁ ማለት ነው።
የሽሮ ቅል መስሎ መጥቶ፣ የሽሮ ቅል መስሎ መጥቶ እርድ
ቅመማ ቅመሞች እኮ ነው።
እንዴት ነህ ጥቤ?
እግዚአብሔር ይመስገን። ሳምንቱ እንዴት አለፈ? ሩጫው ተፍተፉ፣ ኑሮ by the way በዚህ ሳምንት ደብለቅ ያለ ከተማ ውስጥ ዶላር ምናምን ጭዌ ምናምን ወሬው ምናምን በትበቱ በዝቶ ነበር አይደል?
ቆንጆዬ ጨዋታ የሚገርመው ነገር
ሳምንታችሁ ጥሩ።
በጣም የሚገርምህ ጥቤ፣ እንትን ነው እኮ አንዳንዴ እቺ ዶላር ከመጨመሩ ከዛሬ 3 ቀን 4 ቀን በፊት አንድ ጓደኛችን ዲያስፖራ ነው። እና ያው ዲያስፖራ ሲመጣ ወይ ይጋብዝሃል ወይ ደግሞ ከአንተ ጨዋታ ነው የሚፈልገው፣ ሌላ ነገር የለውም።
እውነት ነው።
ወይ አንድ ጃኬት ካመጣ ለ20 ጊዜ የሚገላመጥ ይመጣልህና ይጠይቀኛል። በቃ እዚህ ሀገር ነፍስ ወከፍ በቀን ስንት ነው ገቢ ምናምን ሲለኝ፣ ኧረ አባቴ አታስጨንቀኝ፣ ያው ያለውን በልተን ብንጠጣ ይሻላል። አይ no no፣ የሰው ልጅ የሰው ወከፍ ማግኘት አለበት አለ።
የነፍስ ወከፍ ገቢው
ገቢው ነው። ኧረ እባክህ የለም ብለው ብለው እምቢ አለኝ። እዚህ ሀገር ነፍስ ውጪ ነፍስ ግቢ ነፍስ ወከፍ የለም። መኖር አብረን እንኑር ተመሳስለን ቢል
እንዴ።
ይገርማል። እኔ አሁን በዚህ ሳምንት የገጠመኝ ዶላር ሊዘረዘር ባንክ ሊገባ ልጁ በጣም ከመቅጠኑ የተነሳ ዘበኛው ምን ብሎ ሊዳብሰው ሊፈትሸው አሰበ ሲለው እንደ ዘበኛው እለፍ አላሉ። ቀለር ከዚህ ውስጥ ያለውን ብታይ ኖሮ እንደዚህ አትሆንም።
ታዲያ እንግዲህ የሳሮን ኢንተርቴንመንት ቤተሰቦች ሳምንታችን ይህን ይመስል ነበረ። ትንሽ ያው ለመግቢያ ያክል በሳምንቱ አዲስ አበባ ከተማ ላይ እንዲሁም በመላ ኢትዮጵያ ምን ተወርቷል የሚለውን ጨረፍ አድርገን እንለፍ ብለን ነው የዛሬ ዋናው ርዕሰ ጉዳያችን ከውድ ጓደኞቼ ጋር ይዘንላችሁ የመጣ ነው። በዘጠናዎቹ ፍቅርና ሙዚቃ እንዴት ነበር አብረው የሚሄዱት? ወጣቱ በፎንቃ ጠብ ሲል ምን አይነት ሙዚቃ ይጋብዝ ነበረ? ሴቷም ለወንዱ ምን አይነት ሙዚቃ? በተለይ በዘጠናዎቹ ያው ኤፍኤም ሬዲዮ በጣም የሙዚቃ ምርጫ ፕሮግራሞች እንደ ታዲያስ አዲስ በነ ሰይፉ ፋንታሁን እንደዚሁም በልዩ ልዩ ፕሮግራሞች ላይ ይመረጡ ነበር። ከዛ ባሻገር አዳዲስ አልበሞች ሲወጡ በካሴት ሰው እየገዛ ኮፒ እያደረገ ምናምን ያዳምጥ ነበረ። ኮፒ ባንደግፍም ማለት ነው። ስለዚህ 90ዎቹ የወጣትነት ጉርምስና የሁላችንም የፋይረጅ የ high school ቆይታችን የነበረበት ስለሆነ 90ዎቹ የትኛው ሙዚቃ ይገርማችኋል? የፍቅር ትውስታችሁ ከሙዚቃ ጋር ተያይዞ የሚለውን እስቲ ወደ ቦሌ ውሰድና ወደ ቄራ አድርገን እኔ ደግሞ ጠቅለል አድርጌ ከአዲስ አበባ አንጻር መሀል መሀል ላይ ጣል አደርጋለሁ ጨዋታ።
በጣም የሚገርምህ እኮ 90ዎቹ ላይ በጣም በቃ ይህን ምንድን ነው የምትለው፣ ደብዳቤ ይዛ አንዳንዴ ደብዳቤ ቤተሰብ ይዞብህ አያውቅም?
እውነት ነው። ታዲያ ደብተር መሀል አድርገህ ዓርብ ጽፈህ ለሰኞ።
በዚህ አድርገው በዚህኛው አድርገህ ከበደ የሚባል ልጅ አለ የሰፈራችን ልጅ እና እሱ በጣም የሚገርም ያን ጊዜ ትቦ ምናምን ይቆፈር ነበር፣ መንግስት እንደዚህ አደራጅቶ ምናምን ይሰራ ነበር እሱና እሷ ምን ብላ ትጽፍ፣ ውስጥ ልብስ ለብሼ ይታያል ገላዬ የኔማ ከበደ የመጀመሪያ ብላ።
አይ ከቤ፣ አይ ከቤ።
ያንን ስጽፍለት እሱ ምን ብሎ ያስባል መሰለ፣ እሱ መርጦ ነው የሚሰማው። ሲያነብ መርጦ ነው የሚያነበው። ካልፈለገ ላይሰማህም ይችላል። እሱ የገለበጦችን ስሰራ ቀንታ ጭራሽ ውስጥ ልብስ ግዛልኝ ብላ አስበው ሄዶ ይመታታል። የዛ ሰዓት ላይ ሄዶ ይመታትና ሲታይ የተጻፈው ሌላ ደስ የሚል
ሌላ ደስ የሚል ነው የጻፈችው።
እንዴት ትመታታለህ? ከዚህ በኋላ ይቅር በላት ምናምን ሲባል ይቅር ለማለት ጽዮን ነው ስሟ እና ጽዮን ብለህ ተነቀስልኝ አለችው። በቃ የምታፈቅራት ከሆነ አድርጎ አድርጎ አለው ገፋፋ ነው። እዚህ ጋር ጽዮን ብሎ በትልቁ ያን ጊዜ ደግሞ ምስል ይሄ እንዳሁኑ እንትን የለም፣ የሚወቀሩበት አጋም ሾክ ነው።
ታዲያ የዛን
በዛ ወይም ደግሞ በክርቢት እንጨት ፍቀህ ምናምን ነው እና ይሄ ግድንግድ ነው በቃ ቦክስ የመጣ ነው ይመስል Tattoo ራሱ ማለት ነው።
ያብጣል። ያብጣል።
ያብጣል በጣም። ከዛን እሱን ተነቀሰ ሄደ። እሷም ደግሞ ትንሽ ከቆዩ በኋላ ሌላ ጠበሰች፣ እሱም ሌላ ጠበሰ። እችኛዋ ስታይ ጽዮን የሚል ተነቅሷል። እንዴት አንተ ጽዮን ብለህ ትነቀሳለህ? እሷን እያሰብክ ከኔ ጋር አትኖርም ሲባል ምን ላድርጓል? በቃ ከስር ማርያም ጨምርበት።
ተሚ የአራዳ ልጅ በጣም ይጥማል ወንድሜ፣ በጣም ደስ ይላል።
ብለህ ገብቷል።
እኔ እንደዚህ አይደለም፣ አቅፌ በዘመን ደስ ይለኛል። እሺ ግን
በስመ አብ። ወፍዬ ግጥም ተጽፎልሃል በሆነ ሰው ሲባል ሁሉ ሰሙ። እስቲ።
ነፍሳቸውን ይማራቸው መምህሬ ናቸው።
እሺ።
በጣም እኔ በቃ እንዲህ ከምትይዘኝ እኔ እውነቴን ነው የምልህ የቄራ ጠላፊ ፈለገ ካልሆነ አልያዝም።
እንደ ሰንጋው ማለት ነው።
አዎ፣ በቃ አማርኛ አስተማሪ ናቸው። ሸርጣፋ ይባላሉ። ነፍሳቸውን ይማረው። አንድ ቀን ወፍዬ አንድ ግጥም ልግጠምልሽ አሉኝ። እሺ አልኳቸው። ወፍዬ ብረሪ ብረሪ የሀገር ሰላም ይሁን ለዓለም አብስሪ፣ ጦርነት የለም ሰንፏል ሰላም፣ ወገን ለጎን ወገን አይፈስም ደም ተባለ። ያኔ ለእኔ የተዘፈነልኝ ዘፈን እቺን ግጥም ዜማ አልተሰራላትም እንጂ ቆንጆ ነጠላ ዜማ አዎ።
በስመ አብ። አሁን ላይ በተለይ
እና አደራችሁን እቺን ነገር እስቲ
እስቲ እናስብባታለን። ወደ ዳር ትወጣለች።
ወደ ስራ እንቀይራታለን።
አዎ፣ ወደ ስራ እንቀይራት፣ ወደ ቢዝነስ ትቀየራለች።
ወደ ስራ ነው የምንቀይራት።
በነገራችን ላይ 90ዎቹ በጣም ብዙ አልበሞች የሚወጡበት ድሮ እኮ መተከዣ ሙዚቃ ነው።
እንዴ?
እኔ አሁን በጣም ቴዲ አፍሮ አመጣጡ በጣም ደስ ይለኛል። ባይገርምሽ ገና ወድሻለሁ ታስታውስ?
አቦጊዳ።
አቦጊዳ አልበሙ ላይ single ኡ ደግሞ ቀድሞ ወጣና ባይገርምሽ ገና ወድሻለሁ ብሎ መጣ። የትኛው ግጥም ዜማ ትዝ ይላችኋል? ከዛ ጋር ተያይዞ የሆነ የምርጥ ምርጥ ለምሳሌ እኔ አላሳዝንም ወይኔ ምን ብለሽ ነበር ያኔ የሚለው ዘፈን የሆነ ልጅ በስርዓት በቃ ሞቷል በዚህ ዘፈን መተሐራ። ይሄ ዘፈን ራሱን I'm sorry ነፍሱን ይማረው በዚህ ዘፈን እንትን ያለ እና በጣም ድሮ ፍቅርና ሙዚቃ ያላቸው ትስስር ከባድ ነበረ። እስኪ እናንተ የምንማንን ሙዚቃ ታስታውሳላችሁ?
አላሳዝንም ወይ ስታነሳልኝ ማስታውሰውን ታሪክ ልንገርህ። የምር ታሪክ ነው ያውቃል። ወርቁ የሚባል አብሮኝ የተማረ ልጅ ነው። ቀበሌ እየዘፈነ ከውስጥ አንስቼው እንደዚህ ስኮኮ አድርጌ ስል ፕሮለሰንት ሰብሬያለሁ።
የምርህን?
ሰብረዋል።
የምርህን?
እማማ አዎ።
እየዘፈነ ማለት ነው።
በግልጽ ነው የምነግርህ። በጣም ታሪክ የሆነ በቃ surprise ህዝቡ ዋን ያለው አላሳዝንም ሲል በዛ ሰዓት hero ነበረ። በጣም የሚገርም ዘፈን።
በጣም famous ሙዚቃ።
በጣም famous የነበረበት ዘመን ነበር።
በጣም
በጣም ደስ የሚል አላሳዝንሽም ወይ? እና ያኛው ፕሮለሰንት ትዝ ይለኛል።
ከዚህ ሙዚቃ ጋር ማለት ነው።
እኮ በሩጫ ዘፈን ሁላ እኮ ሰው ጋብዘናል አይደል?
እንዴ በደንብ።
Friend ኦቻችን።
ታዲያ።
ያ ዘመን እኮ በእናትህ ተመልሶ ቢመጣ 90ዎቹ ብዙ ነገሮች ይወጡለታል።
መልካም ዘመን ነበረ።
እንዴ ተምዬ?
እንዴ እኔ ተሜ ሌላው በጣም የሚገርመኝ ምን እንደሆነ ታውቃለህ? በጣም የተወደደ ሙዚቃ በቃ ይሄ 8፣ 9፣ 10 ላይ ያለ አፍቃሪ ወጣት በሙሉ እየየ ነው ከሙዚቃው ጋር ማለት ነው። አሁን የታሜ አንለያይም
ሐኪሜ ነሽ
ስትመጪ እሱ ታዲያ ይውጣ በዘመን ሲያስበውና ከአረብ ሀገር የነበሩ ልጁ ሴቱም ወንዱም ስትመጪ እሱ እንዴ እኛን ነው ማየት ስትመጪ እሱ ብሎት ለጉድ ተናንቀን በእንባ አንገት ለአንገት አባቴ ወንዱ ይንሰቀሰቅልሃል። ደብዳቤ ጽፋችሁ ታውቃላችሁ? መልካም፣ እንግዲህ 90ዎቹ ያው ሙዚቃውም ፍቅሩም በጣም ከባድ የነበረበት ጊዜ፣ እያንዳንዱ ሙዚቃ ለራሳችን እየተዘፈነ ያክል በቃ ሁሉም
ከባድ ነው ጥቤ። እንደዚህ አሁን የምትል 90 ላይ በቃ ያሉት ነገሮች አሪፍ ናቸው።
በጣም ጥሩ ጊዜ ነበር።
ከ90 በኋላ ነው አሁን እንደ አህያ አንድ rhythm ተመሳሳይ ሆነ። የሆነ አህያ አይተሃል አይደል? አህያ አንድ ነገር ነው የሚወደው እና የሆነ ሙዚቃ ይወስድ አንዱ የሆነ Afrobeat ላይ አሪፍ ከሆነ ሁሉም በ Afrobeat።
ሁሉም በ Afrobeat።
አንዳንድ ደግሞ ጎንደረኛ አለ ወይ ወሎ ላይ ደግሞ ይተኛል እስከ ሙሉ ካሴቱ ጎንደር እና የ90ዎቹን አስበህ የአሁኖቹን አንስተህ እኔ አሁን ዘፈን ብትሄድ ያው በኢየሱስ እነ ጎሳዬ እነ አለማየሁ ይርጳ።
በጣም ገራሚ ጊዜ ነበር። ታዲያ። ተሜ ከዚህ ጋር ተያይዞ ትዝታ አለ? አሁን እኔ ለምሳሌ post card ሰጥቻለሁ። ካሴት ኮፒ በ6 ብር አርገ በ post card አርገ ምናምን በፖስታ ስታደርግና ይላካል ስጦታ።
በጣም በጣም የሚገርመኝ ነገር ከእኔ ልጅቱ ያለችው 6 ኪሎ ከሚገርም ማለት ነው። የኢቫንጋዲ እንትን ያለበት እነ አብርሃም ገብረመድህን ምናምን ነበርና እሷ የትግረኛ አብርሃም ገብረመድህን ሰጠች እና እኔ ደግሞ ኢቫንጋዲን እንትን አልኩና በፖስታ ሽጌ ድርግም ብዬ እንግዲህ ይኸውልህ በካሳንቺስ በምናምን ዞሬ ነው 6 ኪሎ መገባው።
ሰፈሯ 6 ኪሎ ነው።
6 ኪሎ ነው እሱ። ከቦሌ ተነስቼ ነው የምመጣው።
በእግር ነው።
በእግሬ ነው የምሄደው። ወይ አንድ ጓደኛዬ ላይ ወይ ቆሎ ትይዛለህ እንጂ በቃ እሷን ለማየት እኮ ነው።
በስመ አብ።
ደግሞ ሄደህ እኮ ምንም የምታወራው ነገር የለም እኮ።
አረ።
ደብዳቤውን ይዤ ሳንኳኳ ሴትዮዋ አባትየው ፊት ለፊት ግጥም አለ በቃ።
ትግባ።
ግጥም ብሎ አባትየው መጡ።
ስጦታ ይዘህ?
ስጦታ ይዤ።
አባትየው።
አባትየው መጡ።
ኦ፣ በጣም ቡና ጋብዣችሁ ነው። እዚህ ጋር ቅጂላቸው እስቲ፣ እጣኑንም ጨስ ጨስ አድርጊ።
አባትየው ሲመጣ በጣም የሚገርም ነገር ሳንኳኳ በቃ ትልቅ ሰውዬ ነው፣ ብዙ ደስ የሚል ይሆና ይሄ የአባትነት ለእናቱ ስጧቸዋል። በቃ እጄ ላይ ያለው ደብዳቤውም አለ።
እሳቸው እንግዲህ እናታቸው ይሙቱ ይኑሩ አይታወቅም።
እኔ ራሱ አላውቅም እንጂ የምለው ነገር ጠፍቶብኝ።
በጣም ይገርማል። ተምዬ ቆይ እስቲ ጨዋታችንን እንቀጥላለን። ቡና ይቀዳ። በመላው ዓለም ያላችሁ የዚህ የሳሮን ኢንተርቴንመንት ተከታታይ ታዳሚዎች፣ አሁን ያለነው ሳሮን ኢንተርቴንመንት ስቱዲዮ ውስጥ የአራዳ ልጆችን ጨዋታ እየተጨዋወትን ነው። እናንተም ባላችሁበት ቡናችሁን ጠጡ፣ ሻያችሁን ጠጡ። ክረምቱ እንግዲህ ትንሽ ቀዝቀዝ ብሏል። ያው በቆሎና ክረምት ይዋደዳሉ። በቆሎና ክረምት ደግሞ ያላቸውን ተያያዥነት አያይዘን ከሙዚቃ ጋር መለስ እንላለን። ካፍታ ቆይታ በኋላ እንመለሳለን። እስቲ መሲ ቡናችንን ትቀዳልናለች። እጣኑም ጨስ ጨስ ይላል። መልካም። I think ቡና ማነው ይኸውልህ ተሜ ልብ ማጣት ስኳሩ ተረስቷል መሰለኝ።
አዎ፣ በጣም ነው የሚገርመው። ምን እንዳስታወሰኝ ታውቃለህ?
ምን አስታወሰ ተምዬ?
አሁን ሻይ ስታዝልኝ እዛው ልጅቷን ነው የምነግርህ። እና በሆነ ጊዜ አግኝቻት ያለኝ ስንት ብር መሰለህ? 8 ብር ምናምን፣ ለዛውም ሳንቲም ያዝኩት ይመስለኛል።
የ8 ብር ዝርዝር ሳንቲም።
ሳንቲም ያዝኩት።
ተሚ ወደ አንዷ አንድ እያጋደልሽ ነው የምትሄጂው።
አዎ፣ እንደዚህ ብዬ ምናምን በቃ ግራ መቶኝ ነው የምሄደው። እና ሁለት ሻይ ነው ያዘዝነው ለእኔና እሷ። ሻይ ሲመጣ በሌለኝ ሰዓት እንትን ገባች። ምንድን ነው ይሄ?
ኬክ ቤት።
ኬክ ቤት ውስጥ ነው እየጠጣን የነበረው። እሷ ውስጥ ይሄ ምንድን በረሮ።
ወይኔ።
በረሮ
ጥልቅ ሻይ ውስጥ።
ንብ ነው የገባችው።
አይደገም ነገር ትላለህ።
ግጥም አድርጌ በእጄ ነው ያዝኩት።
የሻዩን አፍ የሲኒውን አፍ ያዝከው።
ደግሞ እኔ ላይ ቢገባስ ምን ችግር አለ?
እሺ እሷ ላይ።
እሷ ላይ ነው የገባው።
በስመ አብ በስመ አብ።
እና ልክ ሲያልቅ አልኩ በእጄ።
መረብ በለው እንጂ።
ምን ነው ምን ነው ተሚ ምናምን አለች። አይ ኮረሪማን ያበዙበት ምንድን ነው ይሄን ነገር አልኳት። እንዴት ላውጣት አልኳት።
ወይ በረሮ ወይ በረሮ
እሷም ገጫት ታየኛለች፣ እኔም እጄን አላነሳም።
ወይ በረሮ።
መጨረሻ ላይ እንደሌለኝ ተረዳች። ገብቶሃል?
ተምዬ ግን ከዚህ ሻይ ቅጠል ጋር ግንኙነት አለ የሚባል ነገር አለ። ትዝታ ይባላል።
ፍልውሃ ገብተህ ድሮ።
በጣም ተሚ እንዲህ ሻይ ይሄ ሊፕተን ሻዩን ነክረሽ ምጥጥን ያደረግሽው ደራ አደረግከው ፋብሪካው ራሱ።
ከውስጥ አዋቂ ነው የሰማሁት። አንድ ጓደኛ ብሎኝ ነው።
ታዲያ።
ትክክል ነው።
ይሄ እውነት ነው።
ወንዴ ስንት ሻይ ነው? ስኳር አንድ
አንድ ማንኪያ።
ለእኔ ስኳር
ማንኪያ አድርጊለት፣ ለእሱ ሁለት አድርጊለት። እሺ ሎፊ አድርግልሽለታል። Okay። አድማጭ ተመልካቾቻችን ትኩስ ቡና እንግዲህ መጥቶልናል። ቡናችንን እየጠጣን ጨዋታችን ይቀጥላል። ተሚ ያንስሃል መሲ።
ስኳር አረግሽብኝ እንዴ?
በጣም ደስ ይላል።
እስኪ ቀመሰውና
ኧረ አንድ ጨምር።
እና ይጨምር። ልጅ ነው ገና ተሜ ልጅ ነው ልጅ ነው።
ተምዬ፣
ጣፋጭ አልጠገበም።
አይ አረባዎችስ አልደረስኩም።
እ?
ወላሂ አርባ አልደረስኩም።
አልደረሰም።
ቦታ ባጃ ባጃ ብለህ ነበር ልጅ።
ብዙ ጓደኛችን ነች።
አይ
ስማ፣ በ1953 ዓመተ ምህረት የነዋዩ ግርግር ጊዜ ተጠራርቦ ነበር።
ታዲያ በነገራችን ላይ ማለት ነው ተሜ በጣም የሚገርመኝ አንድ ጨዋታ አለ እናንተ ሰፈር ላይ ኢህአዴግ ሲገባ ታዝዬ ነበር ብለህ አንድ ጓደኛ ሰክረ ነው ወይ ያለው ጨዋታ።
እንትን ነው እኔ
እኔ በሕይወቴ አልረሳውም። ስማ፣
1983 ኢህአዴግ ሲገባ አንተ ታዝዬ ነበር ስትል ጓደኛ ሰክረህ ነው ወይ?
ተሜ እኮ ስማ፣ ተሜ እኮ ያኔ ታዝሎ የሚያፏጭበት ሰዓት እኮ ነው።
ታዲያ
የእንትናን ይዘፍን ነበር፣ የሂሩት በቀለን በሸረሪት ድር።
አይ የእሱ አይደለም። እኔ በጣም
በጣም አሪፍ። እሺ ወደ ዋናው መስመራችን እንመለሳለን። አድማጭ ተመልካቾቻችን ሻይ ተጋብዘናል። ሻይ ቡናችንን እየጠጣን ነው። ይህ የአራዳ ልጆች ጨዋታ ነው። የአራዳ ልጆችን ጨዋታ በሳሮን ኢንተርቴንመንት በየሳምንቱ ታገኙታላችሁ። ዛሬ እኔ ከመሃል አዲስ አበባ፣ ተሜ ከመስቀል ፍላወር ቦሌ፣ እንደዚሁም ወፌ ወይንም ወንድዬ ከቄራ በፍቅርና የዘጠናዎቹ ሙዚቃ ርዕሰ ጉዳይ ተገናኝተናል። እንቀጥላለን። ተሜ እስቲ
አንዴ ላቋርጥህ።
እሺ።
ምን ገጠመኝ መሰለህ? አሁን እዚህ ላይ ነው ያሰብኩት። አሁን የተሰበረ ብርጭቆ አንድ አጎቴ ምን ይላል መሰለህ? ጥላ የሄደች ሴትና በተሰበረ ብርጭቆ አጠጥ ይላል።
ለምን?
ያ ማለት ምን መሰለህ? አንድ ሴት ደርሳ ሄዳ ከመጣች በኋላ ተመሳሳይ ትሄዳለች፣ ልትቆይ አትችልም። በተሰበረ ደም ብርጭቆ ስትጠጣ ይሄ ሻይ ስለሆነ ነው፣ ሸራፋ ስለሆነ በሸራፋ ነገር አልጠጣም ያስሄዳል። እና ይሄ single አሁን እንደዚህ ድራፍት ቢራ ምናምን ስጠጣ አትጠነቀቅም። ከሆነ ሰዓት በኋላ በቃ መጠጡን ነው ከንፈርህና ምላስን ይቆርጣል።
ይቆርጠ ይችላል።
ስለዚህ በተሰበረ ብርጭቆና ጥላ ለሄደች ሴት አትድገም ይላል። ጨዋታ ቀጥል።
ቀጥያለሁ። ተሜ እንግዲህ ከኢቫንጋዲ ሙዚቃ ጋር አያይዘ ሙዚቃ የኢቫንጋዲ አልበም ጠቅለል አድርገች በፖስታ ልጅቷ ጋር ሄደ ለአባቷ እንደሰጠ ከዛም ደግሞ ሻይ ቡና እያላችሁ የያዝከው የሁለት ሻይ ሂሳብ ነው።
8 ብር ነው ያዝኩት።
እሺ።
ሳንቲም ያዝኩት እኮ ብያለሁ። ለዛውም በረሮ ገባ።
እሺ።
በቃ ቅመም ነው ብዬ ነው ድፍን ያደረገው የምትመስለው።
የት ነው እባክህ ዲኤንኤውን ያስመረመረው?
በጣም ይገርማል። እስኪ ቄራ መለስ ስንበልና አንድ ታዋቂ ሙዚቃና ቪዲዮ አከራይ ሱቅ ነበረ። እዛ ነበር እየሄዳችሁ ሙዚቃ የምትኮመኩሙት የምትከራዩት ነው።
አሚኮ፣ ጋሽ አሚኮ ይባላል።
እሺ።
ቦንገር ደግሞ የሚባል አለ። ዘሞ እንለዋለን እኛ።
ምንድን ነው እሱ ደግሞ?
ሰዓት ሰሪ ነው።
እሺ።
ሰዓት የድሮ እነዚህ በስመ አብ ዲስኮማ የት የለም።
አዎ፣ እነ ዲስኮ። ካሲዮ፣ ሴትዝን
በቃ እነዚህ ስትላቸው በቃ እንዴት እንዴት አባቱ እንደሚያምር ያ ዘመን እኮ ያስቀናል።
አዎ፣ በጣም።
እንዴ አባቶቻችን የሚያደርጉት ሰዓት እኮ ጣ ጣ ጣ ሲል ራሱ በነጠላ ጫማ የሚሄዱ እኮ በስመ አብ
ሌሊት በተለይ ጸጥ ብለህ ተኝተህ ቋ ቋ ቋ ጎበዝ ተማሪ ከሆንክ ለጥናት ጠዋት በጠዋት የምትነሳ
አዎ። ጋዝ ዘሞ እሱ ትዝ ይለኛል። አሚኮ።
ከህንድ እስቲ ከህንድ ሙዚቃ የምትወደው፣ ከአማርኛ ሙዚቃ የምትወደው ከዚህ ጋር በተያያዘ በተለይ ባለፈው ሳምንት ጨዋታችን እኮ የሆነች የምትወዳት ልጅ ለፍቅር ጠይቃ ምናምን ሙዚቃ ጋብዛት አታውቅም?
የህንድ ሙዚቃ አውቃለሁ።
እስቲ።
የጋሽ ጥላሁን ገሰሰን ምግብማ ሞልቷል ጋበዝኳት።
አዎ። ምግብማ
እኔ አፍቅሬያት ምግብማ ሞልቷል። አምላክ መች ነሳኝ የፍቅር ረሃብ እንዲያነሳ።
አይ ግን እኔ አሁን እሱ ዘፈን ግን አሁን ምግብማ ሞልቷል የሚለው ላይ አሜሪካ የመጀመሪያ እርዳታ ያስቀረን ዘፈን ነው ይመስለኛል። አሁን በራሴ ነው
ያ USA የሚል በማዳበሪያ የመጣው ስንዴ ቀረ።
ያን ጊዜ ምግብማ ሞልቷል ሲል አሜሪካ ጣሊያን 77 የረባው ምግብ አድማ ተደረገብና
ታዲያ ስለዚህ ምግብ ካለ
ስንዴው ቆመ።
ያ ዘፈን ጭራሽ እኔ ምኑ ምን እኔ ከፍቅር ጋርም ይገናኛል ብዬ
ተው ተው። እነሱ ሲተረጉሙት ልክ ስላልሆነ ወደዛ አይተረጎምም።
ወፌ ግን በጣም እንደዚህ የተረዳው ጠንካራ አመራር። አሁን ለምሳሌ ምልህ ብዙ ሙዚቃዎች አሉ። በጣም አንተ IQ ትልቅ ነበር ማለት ነው። ይህን ከመረጥ ምግብማ ሞልቷል፣ ሆዴ መች ጎደለ።
እኔ ለምን መሰለህ? እኔ ዘጠናዎቹ ጊዜ ሙዚቃ እሰማለሁ።
በደንብ።
ያኔ እኮ የምጥለው ሙዚቃ የለም። ግን ደግሞ አንዳንዴ ስልሳዎቹና ሰባዎቹ በቃ ካሴት
በምንድን ነው በዛ ካሴት? እንዴት ነበር ካሴት አጠቃቀማችሁ?
ወይኔ ካሴት አጠቃቀም ሲበጠስ እኮ ይኸውልህ ምን እንደምናደርግ ታውቃለህ? ቆንጆ አጣባቂ ከሆንክ በፕላስተር ታጣብቃለህ። አውጥተው ታደርግና
ያቺ የተበጠሰች ቦታ ተቆርጣ
ካልሆነ የእህቶቻችንን ጥፍር ቀለም ወስደን አድርገን አጣብቀን እናደርገን ያቺን አለች ስፖንጆ ምራቃችን
ግን አዝማች ይጠፋል።
ግን አንዳንዴ ማለት የሚሉ የሆኑ ግጥሞች አይዘልም።
ትላለች። በቃ የሆነች ምን አይነት ድምፅ ናት?
ያቺ
የሆነች ድምፅ አላት። እሱ እኮ ሲበላ እኮ ነው ሲነክስብህ እና ወይ እስክሪብቶ ታመጣና ምናምን።
እኔ father ለመጀመሪያ ጊዜ አፉ ያለኝን ታሪክ ልንገርህ ተብዬ ይቅርታ። እና የጥላሁን ገሰሰን ዘፈን እሰማለሁ። በቃ ያኔ ትምህርት ቤት ተማሪ ነኝ። ዝም ብዬ እሰማለሁ እና እቺ ባለ ሁለት የለችም ድሮ ምንድን ነው የምትባለው እሷ ቴፕ እኛ ቤት እሷ አለች። እየሰማሁኝ እኔ ምሳ ሰዓት ላይ ነው፣ ምሳ ገና አልበላሁም እና ከትምህርት ቤት መጥቼ ነው እየሰማሁኝ ለካ እየዋጠው ነው። ይዘህ እኔ እሰማለሁ። የማንን ነው የምሰማው? የጋሽ ጥላሁንን የዘንባባ
ነው ፍቅርሽ ቄጤማ ይመስላል ፀጉርሽ።
ደግሞ አይተዋል እዛ ላይ ካባውን ለብሶ አወቀው እንትኑ ከበሩ ላይ ያለው ካባውን ለብሶ አክሱም አለ
በጣም በጣም ታዲያ የካሴቷ ፖስተር አንተ ትለያለህ።
ሜድሮክ ነው mix ሜድሮክ ነው።
በጣም እኔ ያው ዘፈኑን ነው የማስታውሰው።
በጣም በቃ የሚገርም ካሴት እሱ ካሴት ለካ እየዋጠው ነው፣ እኔ አላወኩም። እና እንደሆነ ቆሌ የነገረኝ ውስጤ ታውቃለህ፣ ቆሌ ነው የሚባለው
ቀልብ ቀልብ በለው ደስ ያለ
የፈለገውን እኛ ሁሉንም
ቀልብያ የነገረኝ እና ጠቅ አድርጌ ያለ ለካ ጎልጉሎታል።
በስ በልቶ በልቶ
እኔ ለመጀመሪያ ጊዜ አባቴ ያለፈኝ ቀን ያኔ ነው። በጫማ ጥፊ ያልኩት silent ነው።
ውጦት ውጦት
ዘፍኖ አያውቅም። በቃ ጸጥ አለ።
እንትን ነበር ናሽናል ቴፕ ነበር።
እንዴ ናሽናል ቴፕ እናንተ በጣም እኮ በጣም አሁን ተሜ ቫንጋዲን ስታነሳ እኔ ቫንጋዲ ላይ ያኔ ልጅ እያለን ሆነሽ ጎረቤቴ ከቤትሽ አልጠፋም አጠፊም ከቤቴ ጎሳዬ ተስፋዬ፣ ከዛ መለስ ትልና ቴዲ አፍሮ ባይገርምሽ ገና ወድሻለሁ አለ
አዎ፣ ናሽናል።
ግን ይኸውልህ አሁን ግቢ የለንም ነበር እኛ።
ታሜ 96
ባይገርምሽ ምናምን ደስ ይላል ዘፈኑ። ጎረቤት ስትሆን የኛ ጎረቤት ለምስል በዚህኛው ቤት ገብተህ በሳሎን ቤት ገብተህ በጓዳ በዛ ነው የምትወጣው።
አጥር የለም። በጓሮ ነው የምትወጣው።
ሁሉም ቤት አንድ ነው።
Okay።
ገብቶሃል? ይሄ እንትን የለም። ይሄ
ክሊፑን አትስሉትም እናንተ ምናምን የለም።
ምናምን የሚባል ነገር የለም።
ምን ብለህ
አሁን እኮ የእንትና ቤት በቃ ይሰማል የሚባል ነገር ነው ያለው።
የኔ ቤት ሲንኳኳ የእኛ ቤት ይሰማል።
90ዎቹ ላይ ከመጣ እውነታው ይሄ ነው እንጂ አሁን ነው ግቢ እዚህ ጋር አድርጎ ከላይ ደግሞ ፈርቶ dangerous አጥር ይላል።
ታዲያ።
እዛ እኮ ልጁ እኮ በስኳር እየታመመ እኮ ነው። በስኳር በጣም የሚገርም ዘመን እኮ ነው።
ታዲያ
ያን ጊዜ እኮ dangerous አጥር ነበር።
የለም። የምን dangerous አጥር? Dangerous የሚል ሙዚቃም የለም።
አዎ፣ በዛ ሰዓት የነበረ ነው። አሁን እኮ ኪሎ ሜትር የሚያስገለብጥ ነው ያለ።
እንዴ
ገብቶሃል አይደል?
እንዴ አባቴ ከባድ ሚዛን ተጫዋቾች ትልልቅ ውሾች በግብዳ danger አጥር የተከበበ ግቢ ራሱ ስትከፍት የሆነ ስንድ ያሉ ማለት ያው የጊዜው እኮ ነው።
ከዚያም በኋላ ደግሞ ስትገባስ ሼፐር ውሻ ደግሞ ውስጥ አራት ይጠብቅሃል።
ታዲያ።
አንበሳ አንበሳ ያለ ውሻ ከማን ነው የሚጠብቀው?
ታዲያ እንዴ Security የሚለው ሙዚቃ አስታወስከው? Security የዛኔ ነው፣ አሁን ነው የሚዘፈነው።
ጭፈራ በቃ የነበሩ 90ዎቹ ላይ እንብላ እንጠጣ ነው። ህዝቡም አሪፍ ነው።
አዎ፣ በእንዴ በጣም አሁን ለምሳሌ እኮ ድሮ ቶና ፍቅረኛህን በቆሎ ትጋብዛለህ። በጣም ከበዛ የ75 ሳንቲ ኬክ እና ሻይ ትጋብዛለህ። እንዴ በክረምት ወር ሐምሌ ነሐሴ እስካደርግሽ የራሴ መስፍን በቀለ። እስቲ እሱን በክረምት ወር ሐምሌ ነሐሴ ትዝታ የላችሁም? የጎረቤት ልጅ ትዝታ የላችሁም?
እኔ ፓንቴ እስኪ በሰብስ
የት የት ኤግዚቢሽን?
ሰፈሬ አንድ ልጅ ግን አፍቅሬ ግን በጣም ነው የምናደደው በሱ ታሪክ።
ምን? ለምን?
በስመ አብ እሷ የኔ መሆን ነበረባት። አንተ ፓንቴ በስብሶ እቤት ሲገባ sister ታዲያ ዝናብ እማማ ትሙት በጣም ነው የሚያሳዝነው እሱ ታሪክ።
እሺ ዝናብ ዝናብ እየጠበካት
አንዳንዴ ግን life ን መናገር ጥሩ ነው።
አዎ ግን ምን መሰለህ እኔ አሁን
ማለት ትክክል real ነው።
አዎ እውነት ነው። እኛ original ጨዋታ
ያመለጠ ነገር ነው ደስ የሚለው። ሌላ ይመጣል እንጂ አሁን አንዱ ምን አለ መሰለህ
እኔ እኮ ልብሴ ብቻ የበሰበሰ ነበር የመሰለኝ ተብዬ
አይታወቅህም እንዲህ ፍቅሩ ራሱ። እኔ በጣም ደስ የምትለኝ ልጅ ነበረች እና ያው በጎበዝ ተማሪ staff እየሄድኩ ቤቷ በር ላይ ምናምን እቆማለሁ ምናምን። ለካ mother ታየኛለች ለወንድሜ፣ ኧረ ልጁ ብርድ እንዳይመታው ባካችሁ በቅኔ ማለት ነው። እዛ በር እሷ ቤት ልጅቷ እና እኔ መወዳት ልጅ እና በዛን ሰዓት ማለት ነው ቤታችሁ ፊት ለፊት ቤተክርስቲያን አለ። እኔ ስቆም Mother ደግሞ እዛ ቤተ ክርስቲያን ሄዳ ተሳልማ ስትመጣ አንድ ቀን ተያየን ማለት ነው። በጭምጭምታ ትሰማ ነበር። አይ ልጅ እንኳን actually ጨዋ መባል አይነት ነገር ነኝ፣ ዝምተኛ ነኝ። ግን ፍቅር ደግሞ ጨዋ ምናምን የሚባል ነገር አያውቅም። አዎ ከዛ እኔ አሁን ያለሽው ባህር ማዶ እርሙን አየ አታምኑኝም። ይህን ርዕስ አድርጌ የጻፍኩት ደብዳቤ ተሜ እንደዚህ በጻፍ ስነ ጽሁፍ በጣም ነው የምወደው። ጽሁፍ በጣም still ነው ማለት ነው መጽሐፍ። እኔ አሁን እስክሪፕቶ ወረቀት ከስልክ በላይ value ነው ያለው። ይሄ አሁን ስልክ የትላንት ታሪክ ነው አይደለ? እኔ ኪስ ውስጥ ዝም ብዬ የተጨማደደ ወረቀት አሁን ላወጣልህ እችላለሁ፣ እስክሪፕቶ ማለት ነው። ያ ምንድን ነው እኔ በቃ መወዳት 9ኛ 10ኛ ክፍል ላይ በጣም ደስ የምትለኝ ልጅ normally እኔ እንደ bird flu ን አላውቅም። በቃ ይጥለኛል እየወሰደ ማለት ነው።
በጣም የሚገርም ነገር አንዱ ምን ያደርጋል መሰለ፣ ይሄድና እያለፈ እያለ ሴኖትራክ ይሰጠዋል። ሴኖትራክ ሲሰጠው ቀና ብሎ ማን ነው ይሄን ጉድ ያወጣኝ ከዚህ ውስጥ እንዴት ልተርፍ እችላለሁ ሲለው ጌታ ከላይ ሆኖ አዎ እኔ ነኝ ያተረፍኩህ፣ አባት ነኝ ያተረፍኩኝ ሲለው አይ ጌታ አንተ ሁሌ ከእኔ ጋር ሁን።
እግዚአብሔር እኔ አባት ነኝ አለው።
አሁንም ሲሄድ ደግሞ ኃይለኛ ፎቅ ይመጣና ሲወጣ እሱ ብቻ ይተርፋል። እንዲህ እያለ ሰው የተደጋጋሚ ይተርፋል።
ማን ነው ሲል እኔ ነኝ አባቴ ይለዋል።
ማን ነው ይለዋል። መጨረሻ ላይ ጌታዬ ግን አንድ ነገር ብቻ ልጠይቅ ይለዋል። ምንድን ነው የምትጠይቀኝ? ከሲኖትራክ አዳንከኝ፣ ከፎቅ አዳንከኝ፣ ከብዙ ችግር አዳንከኝ። ያቺን ግን ሚስቴን ስጠብሳት የት ነበር?
ተመልከት እንግዲህ አሁን ይሄ ለዚህኛው ሙዚቃ የራስሽ ጉዳይ ከእንግዲህ የራስሽ ጉዳይ ወይ ደግሞ ቦምቡ ፍቅርሽ ሲፈነዳ ማለት ነው። በዛው ልክ ጨዋታ ልቀጥልልህና በቃ እኔ ጎበዝ ግጥም script ጸሐፊ በቃ ነው የሆንኩት ማለት ነው። አሁንም actually በዚህ በፊልም እና አካባቢ ዙሪያ ነው የምሰራው። የእውነት ነው የምላችሁ ከባድ ምናምን አይደለም። እኔ ፍቅር በቃ እየወሰደ ደግሞ በጣም እኔ ጎበዝ ተማሪ ስለሆንኩኝ ከቆንጆ እያላትመኛል። ስምንተኛ ክፍል ካፈቅሩ ዘጠነኛ ክፍል ደግሞ ወይ ለምን መዝበሰ ወይ ጠይቄ አንድ የሆነ ጓደኛ አልያዝኩ ነገር ደግሞ አሁን እኔ እቤት ቢቆጡኝስ ቅዳሜና እሑድ ከቤት አልወጣ እላለሁ። ለዛ ኧረ እስከ 10ኛ ክፍል በጠረባ ማለት ነው ግጥም እጽፋለሁ። የጌዲ በስማም የጌዲ በተራ አልበም ማለት ነው። አቤት አቤት ተጻፈበት። የስንኞቹን አዝማች እየወሰድኩ ስጽፈው ምን ትስለው በቃ እንዴት ልበል high school ውስጥ ተከፍሎ ይጽፍ ነበር። በነገራችን ላይ የፍቅር ማለት ነው። እኔ አንድ አዲስ የሚባል ጓደኛ አለኝ። ብታምኑ ባታምኑ በጣም የሚወዳት የ high school ጓደኛው ዩኒቨርሲቲ ትገባለች፣ ይለያያሉ። ለአንድ ሰዓት ነው ቁጭ ብሎ ታሪካቸውን፣ እኔ አላውቃትም ልጅቷን፣ እሱን የነገረኝ። ለአንድ ሰዓት ቁጭ ብሎ ታሪኳን ነገረኝ። የነገረኝን ታሪክ የ4 ዓመት የፍቅር ታሪካቸውን ሙሉን አርጌ ጽፌ ላኩለት፣ ሰጠሁት ማለት ነው። አነበበ፣ አጣጠፈው፣ እንደታሸገ ሐዋሳ ዩኒቨርሲቲ ይመስለኛል ተላከላት። እያለቀሰች ነው የመጣችው። ብታምኑ ባታምኑ በቃ አዲስ ራሱ የጻፈው ነው የመሰላት። አነበበችው፣ ይቅርታ አረገችለት። ከዛ የሆነ ጊዜ ያክል በጓደኝነት እንትን ብለው በጣም ይደሰትብኝ ነበረ። በጣም ጥቤ አመሰግናለሁ። እኔ ማለት እሱ የኖረውን ፍቅር እኔ በደብዳቤ በወረቀት ገለጽኩለት ማለት ነው። ገብቷችኋል አይደል? አዎ እንዴ አለች። በቃ ግራ ተጋባች። ያለፉትን 4 ዓመታት በአጭር ሰዓት ነው የተረከልኝ። ልቧን እንዲነካ አድርጌ ጻፍኩላት ማለት ነው። እና እኔ 90ዎች ውስጥ አቤት ፍቅር። አሁን እኮ ተሜ እስቲ አሁኑና ያኔን እዩት ምልህ ፍቅሩም ይሄ እንደ ቴክኖሎጂው በጣም ዲጂታል ነው ፍጥነቱ እንዴ አዎ
በቃ እኮ እንዳልኩህ ነው እንጂ በቃ አራዱ አሉ እኮ በጣም የሚገራርሙ ሴቶች አሉ። በጣም ነው የምነግርህ እኮ ማለት ነው።
ታዲያ
ሰው ከምንድን ነው ካለ ቦታው አንዳንዴ ስትገኝ የሆነ ቦታው ውስጥ ይበላሻል እንጂ አሪፍ ነገር አለ። አሁን ገንዘብ ቀደመ፣ ገብቷል። የሰው ልጅ ተረሳ።
ታዲያ ተረሳ።
አዎ ገብቷል።
አንድ ጓደኛዬ በጣም
እኔ ፍቅር ራሱ እኮ እንትን ሆነ አይደለ? አሁን ድሮ ስሜትን በሙዚቃ ትገልጻለህ፣ በግጥም ትገልጻለህ።
Material Material።
አሁን the simplest thing የሆነ መውደድ በ iPhone Pro Max በመኪና ምናምን እ?
እስቲ አንተ የአሁኗን ሴት ዘፈን ጋብዛት። በጥፊ ነው የምታጠነግረው። እስቲ ዘፈን ጋብዛት።
እንዴ ጭራሽ እኮ ፍቅር ልቦለድላ ሙዚቃ ላይ ፊልም ላይ ትባላለህ።
ወልድ አሁን ወልድ word ሆኗል።
ምንጩ ሰው አይደል እንዴ?
አሁን በጣም ከባድ ነው። ወልድ word ሆኗል እንጂ አሁን የለም እንደዚህ አይነት ነገር አለ። ማሰብም የለብህም እኮ።
እኛ እኮ ድሮ
Give and take ሆነ በቃ።
አዎ፣ ለፓስታ ለፍርፍር ኑሮ አናት እየዞረብህ አንተ ሶስተኛ ወገን ደግሞ አሁን እኮ ኢንሹራንስ ፍቅር እኮ እንደ ሶስተኛ ወገን መግባት አለ
አይደል? እንዴት?
እንዴ?
Even ከፈረሰ ይሄ በጣም በጣም የሳምንቱ ምርጥ አባባል። የዘንድሮ ፍቅር ሶስተኛ ወገን ኢንሹራንስ ካልተገባለት ምንም እውነት ነው።
ይፈልጋሉ። ግን ያጣነው ምን መሰለህ? ይህ artificial ነገር፣ በቃ እውነት ነገር የምትለው ነገር ከአንተ ጋር ርቃለች። ገብቶሃል? አንተ ወደ ምስራቅ ስትሄድ እኮ የራስህ ሚስት እኮ ሰሜን ታገኛታለህ።
እንዴ!
በዚህ አጋጣሚ አንድ ነገር ልንገርህ። ከጓደኛዬ ጋር ባለትዳር ነው፣ መጠጥ ቤት እንሄዳለን እና ልንዝናና ሄደን ለእኔ ምን ይምጣ አለችኝ።
ልትዝናኑ።
እሱ ምንም አላለችውም። አይ እሱ እኔ ሊጋብዝ ፈልጎ ነው ወይስ ሊያጫውተኝ ፈልጎ ነው ምናምን ሲል ወዲያው መጣችና የሱን ሶስት ነገር ነው ዱቅ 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 አደረገችለት። ለእኔ ያው የምወደው ጃምቦ ነው፣ ጃምቦ እንዴ ምንም እኮ አላልካትም ስለው አይ ተመስገን ተሸውደሃል አለኝ። ምን ነው ስለው ከሚስቴ በላይ እሷ ታውቀኛለች።
አስተናጋጇ።
አስተናጋጇ ገብቷል።
በጣም ደስ ይላል።